አንድ ሰው ያበሰበትን ነገር ጫማ ይሁን ካልሲ ይሁን ኹፍ ይሁን ቢያወልቀው ውዱኡ ይፈርሳል ወይ ነው። ምን ይላሉ ዑለማዎች? ምን ይላሉ? إذا خلع الإنسان፣ ምን ይላሉ? إذا خلع الإنسان الخف أو الجورب بعد أن مسح عليهما فلا تبطل طهارته على القول الصحيح من أقوال أهل العلم። አንድ ሰው አሉ ያበሰበትን ነገር ቢያወልቀው፣ ጫማ ይሁን ማለትም ኹፍ ወይ ደግሞ ጀውረብ ወይ ደግሞ ካልሲ ማለት ነው፣ ቢያወልቀው ጠሃራው አይፈርስም አሉ። ከሁለቱ የዑለማዎች አባባል ያፈርሳል ያሉ ስላሉ አይፈርስም የሚለው ነው ትክክለኛው አሉ። وذلك لأن الرجل إذا مسح على الخف فقد تمت طهارته بمقتضى الدليل الشرعي። ይሄ ማለት አሉ አንድ ሰው በጫማው ወይ በካልሲው ወይ ደግሞ በኹፉ ላይ ያበሰው ወይ ደግሞ ቢያብስ ያንን ያበሰው ሸሪዓው በፈቀደለት መሰረት ነው አሉ። ፈኢዛ ኸለዐሁ ቢያወልቀው ደግሞ ይህንን ያበሰበትን فإن هذه الطهارة الثابتة بمقتضى الدليل الشرعي፣ ይህንን ሸሪዓው በወሰነው የተረጋገጠውን ሸሪዓችን በወሰነለት የተረጋገጠለትን ይሄንን ጠሃራ ማበሱ ትክክለኛ ስለሆነ ማለት ነው። በሸሪዓው መሰረት ጠሃራው ተረጋግጦለታል። ይሄ በሸሪዓው መሰረት የተረጋገጠለትን ጠሃራ ላ ዩምኪኑ ነቅዱሃ ኢላ ቢደሊል ሸርዒ፣ ይሄ ጠሃራ ፈርሷል ለማለት ደግሞ ሸሪዓዊ የሆነ ማስረጃ ያስፈልጋል አሉ። ወላ ደሊል ዐላ አነ ኹልዐ አልመምሱሕ ሚን አልኺፋፊ አው አልጀዋሪብ የንቁዱ አልውዱእ፣ ይሄ ያበስንበትን ነገር ማውለቅ ውዱእ ያፈርሳል የሚል ሸሪዓዊ የሆነ ማስረጃ የለም። ወዐላ ሃዛ በዚህም መሰረት ፈየኩኑ ውዱአሁ ባቂያን ውዱኡ ያለ ነው አይፈርስም አሉ። ወሁወ እክትያሩ ሼኽ ልእስላም እብን ተይሚያ፣ ይሄ ደግሞ የሼኽ ልእስላም እብን ተይሚያ ምርጫ ነው። ወጀማዓቱ ሚን አህሊ ልዕልም የብዙ ዑለማዎች ምርጫ ነው። ወዩንዘሩ መጅሙዕ ፈታዋ ሼኽ ልእስላም እብን ተይሚያ። እናም ምን አሉ? ወኢነማ የተረተቡ እንደገና ደግሞ እብን ዑሰይሚንም ወመጅሙዕ ፈታዋ ወረሳኢል አሸይኽ እብን ዑሰይሚን ሙጀለድ 11 ሰፍሐት 179። ይህንን አባባል የደገፉት እነማን ናቸው? እብን ተይሚያ ረሕመቱላሂ ዐለይህ እንዲሁም ሌሎች ዑለማዎች ከነሱ መካከል እብን ዑሰይሚን ረሕመቱላሂ ዐለይህ ይገኙበታል። ወኢነማ የተረተቡ ዐላ ነዝዕ ልኹፊ ኢንቲሃ አልመስሕ፣ አንድ ሰው ያበሰበትን ነገር ማውለቁ ውዱኡን አያፈርስም፣ ውዱእ ይፈርሳል ለማለት ሸሪዓዊ የሆነ ማስረጃ የለምና ስለዚህ ውዱኡ አይፈርስም አሉ። ውዱኡ አይፈርስም፣ ምክንያቱም ውዱእ ይፈርሳል የሚል የለም። እንደገና ደግሞ ቅድም ያልኩትን ነገር ይህንን አይፈርስም ያሉ ዑለማዎች ምንድን ነው ያሉት? አንድ ሰው በካልሲው ላይ ወይ ደግሞ በኹፉ ላይ ያበሰው ሸሪዓው በፈቀደለት መሰረት በመሆኑ ይህ ሸሪዓ ያረጋገጠው ጠሃራ ነው አሉ። ይሄ በሸሪዓ የተረጋገጠን ጠሃራ ለማፍረስ ደግሞ ይሄን ሌላ ማስረጃ ይፈርሳል የሚል ያስፈልጋል፣ ማስረጃ ደግሞ የለም አሉ። ውዱኡ ይፈርሳል የሚል ማስረጃ የለምና ማስረጃ ስለሌለ ውዱኡ አይፈርስም አሉ። ነገር ግን ምን አሉ? ይሄ ያበሰበትን ነገር ማውለቁ ውዱእን አያፈርስም። ነገር ግን ምን አለ? ከዛ በኋላ መልሶ ለብሶት እንደገና ውዱእ ማድረግ ቢያስፈልገው ሊያብስበት አይችልም አሉ። ይሄ ነው በአጭሩ ዑለማዎች የዘረዘሩትና የገለጹት ነገር ማለት ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙበት ባሮቹ መካከል ያድርገን።
وجزاكم الله خيرا وبارك الله فيكم، والسلام عليكم ورحمة الله وبركاته.